በክልሉ የተፈጠሩ ችግሮች በሰላማዊ መንገድ እንዲፈቱ የድርሻችንን እንወጣለን ሲሉ በባህር ዳር ከተማ አስተዳደር የግሽ አባይ ክፍለ ከተማ የመንግስት ሰራተኞች ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በባህር ዳር ከተማ አስተዳደር በሁሉም ክፍለ ከተሞች ከሚገኙ የመንግስት ሰራተኞች ጋር ውይይት ተካሂዷል። ማማነሽ ገነኝ።
በባህር ዳር ከተማ አስተዳደር ግሽ አባይ ክፍለ ከተማ የመንግስት ሰራተኞች የሰላም ኮንፈረንስ ውይይት አካሂደዋል። በውይይቱ በክልሉ የተፈጠረውን ችግር በሰላማዊ አማራጮች ለመፍታት የመንግስት ሰራተኞች ሚና ከፍ ያለ ስለመሆኑ ተነስቷል። ችግሮች በውይይትና በንግግር እንዲፈቱ እንዲሁም ሰላም እንዲሰፍን ኃላፊነታቸውን ለመወጣት ቁርጠኛ መሆናቸውንም የውይይቱ ተሳታፊዎች ይገልጻሉ።
የዚህ ለሰላም አባባሽ የሆኑ ምክንያቶች ከመልካም አስተዳደር አንጻር፣ የመንግስት ሰራተኛው ስራውን ጥብቅ አድርጎ ከመስራት አንጻር ሊሆን ይችላል። ብዙ ነው የሰላሙ መናጋት መንስኤው በርካታ ስለሆነ ውስብስብ ሆነና ወደዚህኛው ጫፍ አመጣው። ስለዚህ አንደኛ በተሰማራንበት ስራ በታማኝነት፣ በቅንነት፣ በፍትሃዊነት ሁሉንም ማህበረሰብ እኩል ማገልገል።
የኔ ድርሻ ምንድን ነው? ማህበረሰቡ ምንድን ነው? እኔ በማደርጋት፣ በምናገራት፣ በምጽፋት ነገር የሚበከል ሰው አለ። በምናገረው ነገር የሚበከል ሰው አለ። So እሱን መቆጠብ መቻል አለብኝ። ስናገረው ምንም ያልመሰለኝ ነገር ነገ የሰው ህይወት የሚነጥቅ ነገር ሊሆን ይችላል። So ከሱ መቆጠብና ለሰላም መሻት ማህበረሰቡም ጋር በቅርበት ስለምንገናኝ ማህበረሰቡን ስለ ሰላም መነጋገር መቻል አለብን።
አሁን ባለው ግጭት በአንድ ቤት ውስጥ አንዱ ሟች ሌላው ገዳይ በመሆኑ ይህንን ችግር በመነጋገር፣ በመደማመጥና በድርድር እንዲፈታ የሰላም ካውንስሉን መደገፍ ይገባልም ብለዋል። ሁላችንም ለሰላም የየራሳችን አበርክቶ በማድረግ ታሪካዊ ኃላፊነታችን መወጣት አለብንም ነው ያሉት።
ከእያንዳንዳችን ከግለሰብ ጀምረን አይደለም እንዳንድ ሃይማኖት አባትም ሆነ ማንኛቸውም ሰው የራሳችን የሆነ ድርሻ አለን። የድርሻችን ለመወጣት ያው የበኩላችን ጥረት ማድረግ አለብን።
እምነት እውነት ስለሆነ እውነትን መናገር ስንችል መፍትሄ እናመጣለን ብዬ አስባለሁ። ህዝቡን በተመሳሳይ ሚዛናዊ መሆን መቻል አለበት። እውነት ሲሰራ እውነት ነው ማለት ስንችል፣ ስንነጋገር መፍትሄ እናገኛለን።
በክልሉ የተፈጠረውን ችግር በሰላማዊ መንገድ ለመፍታት እየተደረገ ያለውን ጥረት በመደገፍ በኩል የመንግስት ሰራተኞች የጎላ አስተዋጽኦ አላቸው። ይህንን በአግባቡ መወጣት ይጠይቃል የሚሉት ደግሞ በባህር ዳር ከተማ አስተዳደር የግሽ አባይ ክፍለ ከተማ ዋና ስራ አስፈጻሚ አቶ ገበያው መኳንንት ናቸው።
እየከሰረ እየወደመ ያለው ክልሉ ነው እና ይህንን አስመልክቶ ያው መንግስትም ጥሪ አድርጓል። ለዚህ ተግባራዊነቱ ደግሞ የሁሉም ማህበረሰብ ክፍል የበኩሉን አስተዋጽኦ ማበርከት አለበት። ቢያንስ ስለ ሰላም መዘመር፣ መናገር፣ ሁለተኛ በውስጣችን እኛም ሰላም አስፈላጊ ነው የሚል በእምነት ከውስጥ ከእውነት መያዝ፣ ከዛ የበኩላችን አስተዋጽኦ የማይናቅ ሚና ነው ያለ እዚህ ቤት ያለ አካል።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በባህር ዳር ከተማ አስተዳደር በሁሉም ክፍለ ከተሞች ችግሮችን በሰላማዊ መንገድ ለመፍታት ያለመ ውይይት ከመንግስት ሰራተኞች ጋር መካሄዱንም የከተማ አስተዳደሩ የሕዝብ ግንኙነት ዘርፍ አማካሪ አቶ ጊዜው ታከለ ገልጸዋል።
እና የገጠመንን ችግር በንግግርና በውይይት ለመፍታት ዓላማ ያደረገ፣ ሁሉንም የማህበረሰብ ክፍል የሚያሳትፍ፣ ሁሉም የማህበረሰብ ክፍል ለዚህ ውይይት የራሱን ድርሻ እንዲወጣ የሚያስችል ግልጽ የንግግር መድረክ ነው ማለት ነው።
የውይይት መድረኩ የተለያዩ ባለድርሻዎች ጋር ለተከታታይ ቀናት የሚቀጥል ስለመሆኑም ተገልጿል።